ተመራቂው ተማሪ ኤፍሬም ስቱዲዮአችን ይገኛል። ጥሪያችንን አክብራችሁ ስለመጣችሁ ከልብ እናመሰግናለን። ለማክበር ያክልና ለመግባባት ያክል ግን ማዘርን ወይም ደግሞ እናትህን አንቺ እያልኩ እንዳወራ ይፈቀድልኝ። ምክንያቱም ልጅ ናት። አሁን ስትታዩ እናትና ልጅ አትመስሉም።
እጅግ በጣም ልጅ ነች። ታላቅ እህትና ወንድም።
እስኪ የምንተዋወቅ መጀመሪያ ስለ ራስህ ንገረን። ስምህ ማን ነው? የምን ተማሪ ነህ? እሱን ንገረን እስኪ።
ኤፍሬም በለጠ እባላለሁ። የአዲስ አበባ ዩኒቨርሲቲ computer science department ተመራቂ ነኝ። 2014።
የ2014 ተመራቂ።
እኚህ መልካምና ደግ እናት፣ እሳቸውንም አንቺንም እንተዋወቅ።
ስምሽን ንገሪኝ። ማን እንበል?
ተዋበች።
ተዋበች ማለት?
ኮሻ።
ተዋበች ኮሻ። የኤፍሬም ወላጅ እናት ነሽ። እንግዲህ ማህበራዊ ገጽ ላይ አይተነዋል ምስሉን። ልጅሽ ኤፍሬም አንቺ ትሰሪው የነበረውን እንጨት ተሸክሞ እሱ ደግሞ ልክ አሁን እንዳደረገው እሱ መልበስ የነበረበትን የምርቃቱን ጋውን ክብሩን የልፋቱን ውጤት ላንቺ አልብሶታል። መልእክት ማስተላለፍ የፈለገው ይህ ሁሉ ክብር በአንቺ የመጣ ነው፣ ላንቺ ነው የሚገባው የሚል ሀሳብ ነው ያስተላለፈውና እስኪ ከአስተዳደጉ እንነሳ። መጀመሪያ ኤፍሬም እንዴት አደገ? እንዴት አሳደግሽው?
ኤፍሬም መጀመሪያ ልጄ ነው። ያው ቶሎ ቶሎ ነው ልጆች፣ ስድስት ልጆች አሉ።
ኤፍሬም ስንተኛ ነው?
ኤፍሬም መጀመሪያ ነው።
የመጀመሪያ።
የመጀመሪያ ነው። አሁን የኑሮው በቃ አሁን ዛሬ አምጥተን የዛሬን እንኳን የሌለ ቀን ጫካ ሸክመን እንኳን የዛሬ ከየት አምጥተን ነው ብለን ጫካ ወጥተን መተን ገበያን ሽጠን የገባ ቀን አለ። ደግሞ ካልተሸጠ ነገ ጫካው ሲሄድ ምን ይዘን እንሄዳለን? ሳንቲሙ ያስፈልጋል፣ ለልጆቹ ያስፈልጋል። ይህን ያስተማረ ጌታ ምስጋና ለእግዚአብሔር ይሁን፣ እኔ አይደለም። ምስጋና ለእግዚአብሔር ይሁን። እኔ ወይ አቅሙ ሆኖ አይደለም፣ እግዚአብሔር ስምረና ይሄ እግዚአብሔር ባይደረስ ኑሮ አያደርስ ነበር። ይሄ ትልቅ እግዚአብሔር ምስጋና ለሱ ነው እኔ የምሰጠው።
ወላጅ ሲደክም ኤፍሬም ካንተ ጋር ነኝ። ሁላችንም በእንደዚህ አይነት ቤተሰብ ውስጥ ነው ያለፍነው። የኔም እናት በተመሳሳይ የሁላችንም እናት በዚህ ሰዓት አብረውን የሚገኙ ተመልካቾቻችንም ቤተሰቦች የሚነካን የራሳችን ታሪኮች አሉን። ታዲያ ግን የደከሙለትን ውጤት ማግኘት ይፈልጋሉ ቤተሰቦች። ያንን ውጤት የሚከፍለው አስተዋይ ልጅ ሲኖር ነው። እናትህን ነገ እንዲደርሼ ነገ ሳድግ እንዲህ ቦታ ደርሼ እያልክ ለራስህ የምትፈልጋቸው ጊዜ ማሳለፍ የምትፈልግባቸው መጫወት የምትፈልግባቸውን ጊዜዎች ሁሉ መተው አለብህ በትምህርት ጎበዝ ለመሆን ማለት እያንዳንዱን ነገር በብልሃት መውሰድ አለብህና እንዴት ነበር ታይ የነበረው የአስተዳደግ ድካሟን ይሷ?
አዎ በጣም እርግጥ ነው ብዙ የኢትዮጵያ እናቶች ዋጋ ይከፍላሉ ልጆቻቸውን ለማሳደግና ልክ እሷም ከብዙዎቹ የኢትዮጵያ እናቶች አንዷ ሆና እኔና ታናናሽ አምስት ልጆችን ለማሳደግ በጣም እልፍ የሆነ ዋጋ ከፍላለች። እኔ ራሴን ካወቅኩበት ሰዓት ጀምሮ የጉልበት ስራ ነው የምትሰራው። ትደክማለች እና እንዲህ ስታዩት ምናልባት አሁን ወጣት እናንተ ትመስላችኋለች። ቅርብ ጊዜ ነው ምናልባት በ3 በ4 ዓመት ማለት ነው እንዲህ ያረጀችው። She was too young ማለት ነው። እና early marriage ያው ከክፍለ ሀገር ሲመጡ ባለ ነገር early marriage ተጋብቶ ነው እንጂ ወጣት ናት። በብዙ ህመም ነው almost 7 ወር አካባቢ በልብ ህመም ሆስፒታል ላይ ነበረች እና በጣም ዋጋ ትከፍላለች። እያመማት የኔን ደስታ ነበር የምትፈልገው። እያመማት ልትሞት ነው እየተባለ በልብ case መሞቴ ነው እያለች ምን አለ ሌሎች አራት ታናናሽ እህቶች ነው ያሉኝ እና አንድ ወንድ ልጅ በቃ ወልጄለት የሚያማክረው አንድ ወንድ ልጅ ወልጄለት ብሆን ትል ነበር እና በዛ አይነት ሁኔታ ውስጥ እንኳን ሆና ሳይቀር የኔን ደስታ ነው የምትፈልገው፣ የልጆቿን ደስታ ነው የምትፈልገው። ማን ነው የሚያማክረው? ታላቅ ነው ማን ነው ከጎኑ የሚሆን ወንድ ልጅ ትል ነበር እና እግዚአብሔር ግን ያው እግዚአብሔር ነውና አስችሎ እሷ ያለችውንም ልጅም ሰጣትና አንድ ወንድም አለኝ። አሁን ስድስት ነን አጠቃላይ almost 4 ዓመት ሊሞላ ያለ አንድ ልጅ አለና እናት እንዲህ ናት ተብላ አትገለጽም። ታውቁታላችሁ። ምናልባት ሁላችንም ራሳችንን ዞር ብለን ስናይ እናት ምን አይነት እንደሆነች የራሷን ረሃብ በመቀነት እያስታገሰች እንደበላች ሳትበላ እንደበላች ሳይኖራት እንዳላት አድርጋ እያካፈለች ነው የምታስተምረው የምታበቃው። እና እንዲህ ነው ለማለት ትንሽ ይከብዳል። ብዙ መምዘዝ ነው የሚሆነው።
በተለይ አሁን ዝም ብዬ ስረዳው ጫናው አንተም ላይ የሚበዛ ይመስለኛል። ምክንያቱም የእናትህን ድካም በቅርበት ታየዋለህ። እንጨት ለመሸከም ሌሊት ነው መነሳት ያለባቸው። እንጨቱን ተሸክመው ደግሞ ራሳቸው ናቸው በወገባቸው በጣም ረጃጅም እንጨቶችን ተሸክመው ወደ ገበያ የሚመጡት። ይህ ሁሉ የምታያቸው ነገሮች አንተ ላይ የበለጠ እለት በእለት ጫና እያሳደሩ ነው የሚሄዱት። ከዛም ባለፈ ደግሞ የመጀመሪያ ልጅ ነህ። የመጀመሪያ ልጅም ላይ እንዲሁ ኃላፊነት አለበት። ከስር ታናናሾቹ አሉ። እነዚህን ሁለት ነገሮችን እስኪ አያይዘህ ያንተን ስሜት ንገረኝ። የእናትህ ልፋትና ጫና አለ። አንተ ደግሞ እንደ መጀመሪያ ልጅ የምትወስደው ስነ ልቦናዊ የሆነ ኃላፊነት አለ። ታናናሾቼን መንከባከብ አለብኝ ትላለህ። ቶሎ ተምሬ ስራ ይዤ እናቴን መርዳት አለብኝ የሚል አስተሳሰብ አለ፣ ስሜቱ አለ። እና እነዚህን ሁለት ስሜቶች እስኪ እያነጻጸርክ ንገረኝ።
አዎ ልክ ነህ። ይህ ስሜት ያለ ነው።
አይዞሽ እናት፣ አሁን ዛሬማ አይለቀስም።
ይህ ስሜት አለ እና እንዲህ ስትሆን አንዳንዴ በተለይ ይሄ የአዳጊ ወጣት እድሜ ከሚባለው ጊዜ አንስቶ ሁሉን ነገር ማድረግ እችላለሁ መሆን እችላለሁ የሚለው ኤጅ አንስቶ በቃ በጣም ይደብርሃል። እናት እንዲህ ስትቸገር ከጓደኞች መሀል በእንዲህ አይነት ነገር የሆነ limited ስትሆን በጣም ይሰማል። እና ታላቅ መሆን ራሱን የቻለ ቀንበርን የመሸከሚያ እንትን ነው። ቀንበርን ትሸከማለህ። ይሄ መጽሐፍ ቅዱሳዊ ነው እና የበኩር መሆን ኃላፊነት ነው እና በተወሰነ መልኩ እኔም ተሸክሜያለሁ፣ ኃላፊነት ወስጃለሁ። ቅድም እንዳልኳችሁ እኔ ራሴን ካወቅኩ ሰዓት ጀምሮ እሷ የጉልበት ስራ ነው የምትሰራው እና ትዝ ይለኛል ልጅ እያለሁ የቀን ስራ ስትሰራ ታናናሾችን እየተሸከምኩ እኔ ምግብ አበስል ነበር፣ ስራ ሰራ ነበረ፣ ሊስትሮ ሰራ ነበረ፣ እንዲህ ሸንኮራ እያዞርኩ እሸጥ ነበረ። አንድ ጊዜ ትዝ ይለኛል ቫዝሊን ግዛ ብለው ሲሰጡኝ 1 ብር ከ50 ነበረ። ቫዝሊን ግዛ ብለው ሰጡኝና ሱቅ ሄድኩና እንትኑ ቫዝሊኑን ተውኩትና ሰፈር ቀጨኔ የሸንኮራ መሸጫ አለና ከዛ ሄጄ አንድ አገዳ ሸንኮራ ይዤ መጣሁና በብር ከ50 ሸንኮራ መሸጥ ጀመርኩ፣ በቢላ እየቆረጥኩ ማለት ነው። ስቃው ተውኝ። ከዛ በኋላ ጥሩ ሆነ። ሸንኮራም ረጅም ሰዓት ሰራው። ከዛ በኋላ እሷም እያገዘችኝ እዝል ሸንኮራ እያመጣሁ እሸጥ ነበረ። በተወሰነ መልኩ እነሱን ለመርዳት የማደርገው እንትን ነው። ጫማ ስጠርግ ማዘጋጃ ቤት ጋር ቁጭ ብለን እንጠርግ ነበር። በጣም ልጅ ነበርኩ ያኔ እኔ ከልጆች ከሚጠርጉት መሀልም እና ካልሲ ሲቆሽሽ እንመታለን፣ ትጠለዛለህ። ያው አንዳንዴ ልጅ ነው ብሎ even አስጠርገው የማይከፍልህም ሰው አለ። ያው ሰው ባህሪ እንትን ይላል እና ብቻ እግዚአብሔር ነው ለዚህ ያበቃኝ። እኔንም ይሄ ለእኔ አይገባኝም፣ ይሄ ላስተማረችኝ ለእናቴ ነው credit የሚያስፈልገው። እሷ አሁን ከብዙ ኢትዮጵያ እናቶች እንደ አንዱ ናት፣ እንደ አንዷ ናት እና ከእሷ ይልቅ በብዙ መከራ የሚኖሩ በብዙ መከራ ልጆቻቸውን የሚያስተምሩ አሉ። ምናልባት ከዚህ በኋላ እኔ ለእሷ ደርሼላት ይሆናል። ደራሽ የሌላቸው እናቶች አሉ፣ እንጨት ተሸካሚዎች አሉ።
እንደዚህም ለፍተው አሳድገው ድካማቸውን ማስተዋል ያቃተውም ልጅ ደግሞ ይኖራል በየቤቱ።
አለ ከብዙ እንትን የተነሳ አሁን ብዙ ተጽዕኖ አለው። በእርግጥ እንደዛ ወጣቶች የሚሆኑበት ብዙ ምክንያት አለና ሰፈር አካባቢም ታስተውላለህ። እናቶች ወልደው የወላድ መካን አይነት የሚባል ነገር አለ። እንደዛ ሲሆኑ ልጆቻቸው ተመልሰው መርዳት በሚችሉበት ጊዜ ለነሱ ሸክም የሚሆኑበት ጊዜ አለ። የሚገርመኝ ግን እናት ያኔም እናት ናት እና ለልጆቿ ያኔም እናት ናት። የፈለገ ነገር ውስጥ ቢገቡ፣ የፈለገ ነገር ውስጥ ቢገቡ፣ ቢጠጡ፣ ቢያጨሱ፣ የጥፋት መንገድ ቢሄዱ፣ even ከባድ ወንጀል ሰርተው ቢታሰሩ እናት ግን እናት ናት፣ ትራራለች። እና ለኢትዮጵያ እናቶች ከዚህ በላይ ይገባል። እኔ ምሳሌ ነኝ እና ምናልባት ከኔ ከዚህ አይተው ብዙ ወጣቶች ወደ ራሳቸው ማየት ይችላሉ፣ ወደ እናታቸው ማየት ይችላሉ። እኔ ያንን እንጨት ስሸከም ምናልባት እናቶቻቸው የተሸከሙትን ሸክም ተሸከሙና እዩት። ለደቂቃ መሸከም ከባድ ነው። መቀነት አስረው ነው አይደለ? እኔ አውቃለሁ እናቴን ሳትበላ ታበላናለች። እኛ ጠግበን ካልበላን አትበላም። እኛ ስንጨርስ ነው የምትበላው፣ ልጆች ስንጨርስ ነው የምትበላው። እና የብዙ ኢትዮጵያ እናቶች እውነት ይሄ ነው። በብዙ ዋጋ ነው የሚያስተምሩት፣ በብዙ ዋጋ ነው እንዲህ የሚያበቁትና ቅድም እንዳልነው ይህንን ዋጋ understand ሳያደርጉ ቀርተው ወይም ደግሞ ይህን የተከፈለላቸውን ዋጋ ሳይመልሱ ቀርተው የሚያልፉ ወጣቶች አሉ በተለያየ ምክንያት። እና አሁን በህይወት ያለ ወጣት ሁሉ ግን ከዚህ በኋላ እንኳን ነገሩን ማስተካከል ይችላል ብዬ አስባለሁ። በህይወት አሁን exist ያደረገ ወጣት የትኛውም የሱስ ሰፈር ሊሆን ይችላል፣ የትኛውም አይነት ሳይማር ቀርቶ ሊሆን ይችላል። በተለያዩ አጋጣሚዎች ግን opportunity አለ። በህይወት ያለ ወጣት ሁሉ የእናቱን ውለታ ለመመለስ ያው ከባድ ቢሆንም የሚያስደስት ነገር አለ አይደለ? ቅድም ነግሬያለሁ። እናቴ ታማ ሞቷን ሰፈር ውስጥ ጥሩምባ ሲነፋ፣ ጎረቤቶች ጥሩምባ ሲነፋ፣ የሌላ ሰው ጥሩምባ ሲነፋ
ጥሩምባ ተነፍቶ
የሌላ ሰው
በጣም ታማ ስለነበረ እሷ ትሆናለች። በቃ አይ በቃ ሞታ እዛ moment ውስጥ ሆና እሷ ራሱ በቃ መሞቴ ነው እያለች የኔን የልጄን ደስታ፣ የኔን የልጄን እንትን የልጇን ነገ ነው ለመብራት የምትፈልገው።
ሰው
ማን አንድ ወንድ ልጅ ብወልድለት ብላ ነው የምታስበው። እና ሀገራችንም እንደዚህ ናት። የእኛን ደስታ ነው የምትፈልገው። ስታስተምረን ስታበቃን የእኛን እንትን ነው የምትፈልገው። ብዙ አባቶች አሉ። እርግጥ የኔ አባትም በጣም ብርቱ አባት ነው። ሌሊት ይሰራል፣ ቀን ይሰራል፣ መጥቶ ይሸምናል። ሌሊት ላይ ሄዶ አሁን የጥበቃ ስራ ይሰራል። በጣም በትግል ነው ያለውን የኑሮ challenge ታውቁታላችሁ። በኪራይ ቤት እየተኖረ እና እግዚአብሔር ግን በቃ ይረዳል፣ እግዚአብሔር ያግዛል። I'm happy ለእሷ እንደዚህ credit መስጠት በመቻሌ፣ የእሷን ደስታ በዚህ ሰዓት እንደዚህ ማየት በመቻሌ በጣም ደስተኛ ነኝ። እንግዲህ ይህን እኔ ያደረግኩትን ኩነት አይተው ብዙ ወጣቶች ለእናቶቻቸው እንደሚራሩ፣ እናቶቻቸው የተሸከሙትን ሸክም ተሸክመው feel ሊያደርጉ እንደሚችሉ፣ ሀገርም በዛው ልክ ስለሆነች ማለት ነው። እና ያንን ካደረግን ደግሞ ለሀገር ካዘንን፣ ለእናት ካዘንን ለሀገር እናዝናለን። እናቱን ያከበረ ደግሞ ይከብራል፣ እግዚአብሔርም ሰውም ሀገርም ያከብረዋል። እና ይሄን ነው ልል የምችለው። በተወሰነ መልኩ ጥቂት ነገር ቢሆንም ለማገዝ ሞክሬያለሁ እንደ ታላቅ ማለት ነው።
በጣም ደስ ይላል።
ወደ እናታችን እንምጣ።
እስኪ እናት ጋር እንምጣ። ጥረቱን እንዴት ያዩታል?
የደስታው ቀን፣ የ graduation ኑ ቀን፣ የምረቃቱ ቀን ተቆርጦ ምርቃቴ በዚህ ቀን ሆነ ብሎ ሲነግርሽ እንዴት ነበረ ስሜትሽ? የድካም ጉዞሽ ሊያበቃ ነው፣ የሚያግዝሽ ሰው ሊመጣ ነው፣ የደከምሽለት ከጀርባሽ ተገን የሚሆን ልጅሽ፣ የበኩር ልጅሽ፣ የልጅነት ልጅሽ መመረቂያ ቀኑ ሲደርስ አንቺ በእድሜ ዘመኑን እየመረቅሽ ነው ያሳደግሽው፣ ደግሞ በትምህርት ሲመረቅ ምን ነበረ ስሜትሽ?
ኧረ ደስ ብሎኛል፣ በጣም ደስ ብሎኛል።
እስኪ በደንብ ያው ብዙ ጊዜ
አንተ እስከታጫውታቸው እኔ አንድ ነገር እሺ ልምጣ።
ብዙ ጊዜ ያው እናቶች ወደ ድርጊቱ ነው፣ ወደ ቤት ወደ መስራቱ፣ ልጆችን ወደ መንከባከቡ ወደዛ ነው የሚሄዱት። ግን ስሜቱ አለ አይደለ? አሁን ልጅሽ ተምሮ ለፍቶ ጥሮ ግሮ አንቺ ያን ሁሉ መስዋዕትነቶችን ከፍለሽ ሌሊት እየተነሳሽ እንጨት ተሸክመሽ እታች ወርደሽ ሸጠሽ አሳድገሽው አሁን ምርቃት ላይ ደርሶ በዚህ ቀን ልመረቅ ነው ብሎ እቤት ሲነግርሽ የተሰማሽ ስሜት ምን ነበር? እሱን ታስታውሻዋለሽ?
ኧረ እኔ መጀመሪያን እሱ አልነገረም ነበር። ስንቱ ስራ የሌለ ሰው አለ ተመርቆ አይናገርም አይናገርም ዝም በይ ቆይ ይላል። ኧረ ምርቃቱ መቼ ነው ስል አሁን ትላንት ወዲያ ነው መሰለኝ ነገ ነው ስል ነው ነገረው። በቃ አሁን ደስታ በቃ እግዚአብሔር ምስጋና ላንተ ይሁን። አሁን እኔም ይሄን ብሞት እኔ በቃ ማየት እኮ የለም ላንተ ምስጋና የለም። እኔ ዛሬ ነው ነገ ነው የሞታለች ብሎ ጥሩምባ እየነፋ ቀን ደግሞ ሰው በቃ እከሌ ሞተች በቃ አሁን አልሞተች ይላል። እኔ ወፍር ወፍሬ እንደዚህ ነው የሚያክለው በሽታው። እኔ አሁን ቤት የካቲት ሴት ስድስተኛ ፎቅ 6 ቁጥር ተኝቼ ነበር። አሁን አክሙ በጣም ጥሩ አክሙ ነው። እግዚአብሔር ያለው ቦታ እሱ የሚባረክ እንጀራው እያሳመረ በጣም በቃ ወደዚህ ወደዛ ሽንቱ ምን በቃ ሞልቶ በቃ አሁን የበላው ነገር ያያል። ምን በላሽ ይላል። ግን ሌሎች ምን ይላሉ? የተኛው አብሮ ያለው ሰዎቹ ከአንቺ አክም ሌሎቹ እኮ ልዩ ነው። ይሄ ሌላው ቶሎ አይም ግን ያንቺ አክም ቶሎ ያያሉ ይላል። አንቺ የበላሽው እስቲ አሳይ ይላል። ከዛ እኔ ማስታወት ላይ ሲያይ ምድን አይመስልም። በቃ ሰው አትመስልም። እኔ እንጨት ነው የምመስለው። ግን አይ እኔ መሞት ነው በቃ ብዬ ተስፋ ስቆረጥ ደግሞ እግዚአብሔር ቀን አይደለም ይሄን ቀን አይደለም ይሄን እንደው ጌታ ሆይ ልጆቹ እንኳን ትንሽ ስራ ሳያዝ እኔ ልገል ነው እንደ ጌታ ሆይ ኧረ ይሄን ቀን አሳይተህ ጌታ ሆይ ደህና ነገር ቢያሳይ ልጆቹ እኔ መሞቱ እኔ አይቆጭም። ግን ጌታ እኔ ደህና ነገር አሳይተህ ቢሞት አይቆጭም። በዚህ በመከራው ጌታ አትውሰድ። እውነት ይሄ በዚህ በመከራው በችግር ጊዜ ጌታ በዚህ በቃ ልጆቹ እንኳን ደረጃ ሳያደርስ አትውሰጂ ስል ጌታ አሁን ድረስ ይሄ ቀን አይደለም ለአንቺ ቀኑ ገና ነው ብሎ ዛሬ ይሄን ቀን ስላሳየ ለእግዚአብሔር ምስጋና ደስ ይሁን።
አይዞሽ፣ ዛሬ አይለቀስም። እንግዲህ የምርቃት ቀናችሁን ምክንያት በማድረግ የተወሰነች የደስታ ቀን ነው፣ ኬክ አዘጋጅተናል። ማዘር ናቸው የሚቆርሱት። ተመልካቾቻችን ከአዲስ ሚዲያ ኔትወርክ ከአዲስ ቴሌቪዥን የሚተላለፍላችሁ የዕለተ እሁድ የመዝናኛ ፕሮግራማችንን ነው እየተከታተላችሁ የምትገኙት። ተመራቂው ተማሪ ኤፍሬም እዚህ አጠገባችን ይገኛል። እንኳን ደስ ያለህ ለማለት ያክል ትንሽዬ ኬክ አዘጋጅተናል። ማዘር ወይ እዚች ጋር ነውና አንድ ላይ ቁረሱት። ዳይሬክተራችን በሙዚቃ ያጅበናል።
እለፍ እለፍ።
እኛ በጭብጨባ እናግዛለን። እናመሰግናለን። አረፍ በሉ። እሺ። አሁን ስሜትህ ምንድን ነው ኤፊ? ያሰብከውን አሳክተሃል። ባደረግከው ነገር በቀደመ መግቢያችን ላይ አንስተነዋል። እንግዲህ የዘንድሮ የምርቃት ስነ ስርዓት አብዛኛው ተመራቂ ተማሪ ቤተሰቡን ያከበረበት የምርቃት ስነ ስርዓት ሆኖ ነው ያለፈው። እናትና አባቱን ከፍ ያደረገበት፣ ለእናትና ለአባቱ የሚሰጠውን ክብር የተሰጠበት የምርቃት ስነ ስርዓት ሆኖ አልፏል። ከነዚህ ሁሉ ደግሞ ያንተ ለየት ይላል፣ ልብን ይነካል፣ ታሪክ ያለው ፎቶ ፎቶ ብቻ ሳይሆን ከአሁን በፊት የነበሩ በርካታ የህይወት ውጣ ውረዶችን ያሳየ፣ ወደፊት ያሉ ተስፋዎችን ደግሞ የጠቆመ ፎቶ ነበረ እንትን ያለውና መጀመሪያ ሀሳቡን እንዴት አሰብከው ይሄንን? ከዛስ በኋላ አሁን ላይ ያለህ ስሜት፣ አሁን ደርሰሃል፣ ወደ ስራው ዓለም ልትቀላቀል ነው፣ ለእናትህ ደርሰህላቸዋል። እሱ ስሜትህ ምንድን ነው አሁን? ኬኳን እየበላ ማጉረስም ይቻላል ማዘርን።
ምንም በጣም ብዙ የተዘጋጀውበት ነገር አልነበረም ነገሩና ከነገ ምርቃት ነው ሲባል አርብ ዕለት ጠዋት ካልጋዬ ላይ ሆኜ ፎቶ እንኳን የለኝም እና ከእሷ ጋር ለምን credit አልሰጣትም ብዬ ይሄ ሀሳብ በቃ መጣ ወደ አእምሮዬ። እና ምናልባት እግዚአብሔር ሊሆን ይችላል ብዙ ወጣቶችን ሊነካ፣ ብዙ ወጣቶች ወደ እናታቸው ወደ ጓዳቸው እንዲመለከቱ ምክንያት በማድረግ እግዚአብሔር ነው ይህንን ሀሳብ የሰጠኝ ብዬ አምናለሁ። እና መጣ፣ ማድረግ የምችለው ነገር ነው፣ possible የሆነ ነገር ስለሆነ አደረግኩት።
ምንም ግዴታዬ ነው። ምንም የምናገርበት ነገር የለኝም ይመስላል ምላሹ። ማለት ቤተሰብህ የሚደክምልህ፣ ቤተሰብህ የሚለፋልህ ልጄም ብሎ ነው። ግን ደግሞ አንተ በተደጋጋሚ ከቅድም ጀምሮ ሳነሳው እንደነበረ ቤተሰብ የደከመለት ዋጋ ፍሬ የሚያፈራው ልጅ ማስተዋል ሲችል ነው። የተከፈለለት ዋጋ ምን ያህል እንደሆነ ማየት ሲችል ነው።
በጣም ደስ ይላል።
ምናልባት አዲስ አይደለም ለኢትዮጵያውያን፣ ኢትዮጵያውያን ቤተሰቦች በራሳቸው የተለዩ ናቸው። ቅድም አንተም ስታነሳው ነበር። በአደባባይ መናገር ግን ይፈልጋል። አሁን በተለመደው የእናቶች ቀን የአባቶች ቀን ብለን እናስባለን። ካሉን ደግሞ ውድ ቀኖች ላይ የራሳችንን የቤተሰብ ቀን መስጠት እንግዲህ እኔ ዘንድሮ በደንብ መነጋገሪያ ነበር።
በርካታ ሰዎች ደውለውልሃል አይደለ? ማታ እኛ እንኳን ስንደውልልህ ስልክህ በጣም busy ነበርና በጣም በርካታ የሆኑ የስራ እድሎች እንደመጡልህ ተስፋ አደርጋለሁ።
አዎ፣ ብዙ ስልኮች ተደውለዋል። እንግዲህ እስቲ እግዚአብሔር ያውቃል።
እንውሰድህ እንቅጠርህ ያሉ ሰዎች አሉ።
እንደዛ ያሉ ሰዎች አሉ።
በ computer science ነገ ምን ትጠብቅ ሀገራችን ካንተ? እናትህ የምትጠብቀው ይኖራል። እንደ ልጅ አንተ እንዳነሳኸው የሀገርም ልጅ ነህ። ሀገራችንስ ምን ትጠብቅ ካንተ?
Almost እየተማርኩ እየሰራውም ነበር። እኔ እንዲህ ለሶስት ሆነን ከጓደኞቼ ጋር የምንሰራው አንድ የ IT እንትን solution ትንሽ company አለች። በትንሽ ነገር የጀመርነው ላፑን IT Solution ይባላል። አሁን almost used laptop ነው የምንሸጠው currently እና በሚቀጥሉት 2 ዓመታት ትልቅ የሆነ የመገበያያ website የመገንባት መንገድ ጀምረናል እና intercontinental የሆነ ሀሳብ ነው። እነኚህ ነፃ የንግድ ቀጠና ሀገራት በሚባሉት ደረጃ ያንን ነገር deploy ለማድረግ አስበናል።
ነፃ የንግድ ቀጠና ከሆነ ለምን አናስተሳስርም በ e-commerce በሚል አስበናል። ትልቋ ከአፍሪካ ትልቋ የቴክኖሎጂ ልቀት ማዕከል ኢትዮጵያን የማድረግ ስራ የኔና የጓደኞች ይሆናል ማለት ነው።
በጣም ደስ ይላል። ምኞትህ እንዲሳካልህ ከልብ እንመኛለን። በዚህ አጋጣሚ ይህንን ፕሮግራም በቀጥታ ስርጭት እየተከታተላችሁ የምትገኙ ተመልካቾቻችን፣ የመስኩ ባለሙያዎች እንዲሁም ደግሞ በዚህ ዘርፍ ላይ መዋለ ንዋያችሁን ማፍሰስ የምትፈልጉ ባለሀብቶችም ካላችሁ ኤፍሬምን ልታግዙት ትችላላችሁ። ምክንያቱም በጣም ትልቅ ነገር ነው ያከበረው፣ እናቱን ነው ያከበረው። እናትን ማክበር ማለት ደግሞ እሱ እንደተናገረው ሀገርን ማክበር ነው። ብዙ ጊዜ ሀገራችንንም ስንጠራት በሴት ነው፣ እናት ሀገር ነው የምንላት። ስለዚህ እናታችንን ባከበርን ቁጥር ለሀገራችን ያለንን ፍቅር፣ ለሀገራችንን ያለንን ስሜት የምንገልጽበት አንዱ መንገድ ነውና ማገዝ የምትፈልጉ ሰዎች ካላችሁ ልታገኙት ትችላላችሁ በእኛ በጣቢያችን አማካኝነት። እንዲሁም ደግሞ የስልክ ቁጥሩ በጣም በበርካታ ማህበራዊ ድረገጾች ላይ እየተዘዋወረ ይገኛል። በዛም ልታገኙ ትችላላችሁ። እኔ ግን በእኛ ስም ያለንን ለእናንተ ያለንን ክብር ለመግለጽ ሁለታችሁንም አንዳንዴ ላጉርሳችሁ። ከዋናው ላይ ነው ወይስ ከኔ ሳህን ይሻላል?
ለምን እንኳን ደስ አለህ።
ክሬም
ችግር የለውም።
እሺ፣ የት አለ?
ምን ፈለግ?
ከየራሳችሁ ላድርግ።
አዎ፣ እውነት ነው።
በጣም ደስ ስላለን በትንሹ ክብራችንን ለመግለጽ ያክል ነው።
እናመሰግናለን።
በጣም እናመሰግናለን ጥሪያችንን አክብራችሁ እዚህ ስቱዲዮአችን ድረስ በአካል ስለተገኛችሁ። ቀሪ ህይወትህ ያማረ የሰመረ፣ እናትህን የምታግዝበት፣ ሀገርህን የምታግዝበት፣ ማዘርም ደግሞ ሙሉ ለሙሉ ጤናሽ ተመልሶ በደንብ አስተማማኝ በሆነ መልኩ እንድትሆኚ ከልብ እንመኛለን። እናመሰግናለን።
አመሰግናለሁ።
እናመሰግናለን።
ተመልካቾቻችን፣ ከአዲስ ሚዲያ ኔትወርክ የሚተላለፍላችሁ ፕሮግራማችን አሁንም እንደቀጠለ ነው። እንግዲህ ከተመራቂ ኤፍሬም ጋር ቆይታ አድርገን ነበረ። እሱን ምክንያት በማድረግ አንድ ምርቃትን የተመለከተ ሙዚቃ እንጋብዛችሁና እኛ ተመልሰን እንመጣለን። አብራችሁ ነው።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ የኔ።